ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። የአገዛዙ ጠቅላይ ሚኒስትር አብይ አህመድ የጦርነት ወሳኝ አቅም የሆነው አየር ኃይል በቴክኖሎጂ እያሳደግን ነው አሉ። ሌተናል ጀነራል ይልማ መርዳሳ በኩላቸው አየር ኃይልን እያገዘፍን እንገኛለን ሲሉ መናገራቸው ተሰምቷል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በስፋት ቀጥሏል። በዝርዝር እናያለን። የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝ ለመክፈል ከ20 ቢሊዮን ብር በላይ ያስፈልገኛል አለ። ከጦርነቱ በኋላ የተፈጠረው የመንግስት ሰራተኞች ማህበራዊ ቀውስ ባለመፍታቱ ለክልሉ ተጨማሪ ፖለቲካዊ ቀውስ እየፈጠረ ይገኛል ተብሏል። ሌተናል ጀነራል ታደሰ ወረደ አሁንም ደግሞ ለመንግስት ሰራተኞች የምከፍለው 20 ቢሊዮን ብር ማግኘት አለብኝ ሲሉ ተደምጠዋል። በዝርዝር እናየዋለን። ደቡብ ሱዳን ፍልስጤማውያን ለማስፈር ከእስራኤል ጋር ተስማምታለች መባሏን አስተባበለችም። የደቡብ ሱዳን መንግስት ፍልስጤማውያን ለማስፈር ከእስራኤል ጋር ስምምነት ተፈራርሟል የሚለው አጀንዳ እየሰፋ መምጣቱ ነው ደቡብ ሱዳን ማስተባበሏ የተሰማው። በዝርዝር እንመለከተዋለን። የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ የሚፈጸም ወንጀል ተከሰሰ። ኤልፋሽር ከተማን ከበባ ውስጥ ያስገባው የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ የሚፈጸም ወንጀል መከሰሱ ተሰምቷል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። የአገዛዙ ጠቅላይ ሚኒስትር አብይ አህመድ የጦርነት ወሳኝ አቅም የሆነውን አየር ኃይል በቴክኖሎጂ እያሳደግነው እንገኛለን አሉ። ሌተናል ጀነራል ይልማ መርዳሳ በኩላቸው አየር ኃይልን እያገዘፍን እንገኛለን ሲሉ ተናግረዋል። ዛሬም በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በክልሉ ሰሜን ሸዋ ዞን ሸዋሮቢት ቀጠና አስፋቸው የተባለ አካባቢ የፋኖ ኃይሎች በከፈቱት የደፈጣ ውጊያ ከ15 በላይ የአገዛዙ ወታደሮች የሞትና የአካል ጉዳት ደርሶባቸዋል ሲሉም የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። የፋኖ ኃይሎች ውጊያውን የከፈቱት ከደብረ ብርሃን ወደ ሸዋሮቢት በተሽከርካሪ ሲንቀሳቀሱ በነበረ የአገዛዙ ጦር ላይ መሆኑን የመረጃ ምንጮቻችን አክለው የነገሩን። በተመሳሳይ የፋኖ ኃይሎች ወደ ሳሲት ከተማ ዘልቀው በመግባት የአገዛዙ ጦር ላይ ውጊያ ከፍተው በጦሩ ላይ ጉዳት አድርሰዋል ተብሏል። የፋኖ ኃይሎች በከተማዋ በሚገኘው የአገዛዙ ጦር ላይ የቦምብ ጥቃትና የጨበጣ ውጊያ ማድረግ ነው በርካታ ወታደሮችን ገድለናል ሲሉ የሚያስታወቁትም። በተመሳሳይ በደቡብ ጎንደር ዞን ፎገራ ወረዳ ወጂ ከተማ አርባ አምባ የተባለ አካባቢ ካምፕ ያደረገው የአገዛዝ ጦር ላይ የፋኖ ኃይሎች ውጊያ መክፈታቸውን የፋኖ የመረጃ ምንጮች ነግረውናል። በውጊያው የፋኖ ኃይሎች የቡድን መሳሪያዎችን በመጠቀም የአገዛዝ ጦር ምሽጎችን በመስበር ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰዋል ተብሏል። በዚህም በወጂ አጓት ውሃ አረጋዊና ውሃ ልማት እንዲሁም አውራምባ መገንጠያ ወንበር ተራራና ጋዞ አካባቢ በቀጠለው ውጊያ ከ20 በላይ የአገዛዝ ወታደሮች ሲገደሉ በርካቶች ቆስለዋል ሲሉ ነው የፋኖ ኃይሎች ያስታወቁትም። ከጉዳት የተረፈው የአገዛዝ ጦር ውጊያውን ተከትሎ አካባቢውን ለቆ ሸሽቷል ተብሏል። በሽሽት ላይ የነበረው የአገዛዝ ጦር በንጹሃን ላይ ግድያ ፈጽሟል ያሉት የአካባቢው ነዋሪዎች በኩላቸው ቄስ ገብረ ማርያም የተባሉ ነዋሪ በግፍ ከተገደሉት መካከል ናቸው ብለዋል። በተያያዘም በዞኑ አለምበር ቀጠና አስራት ተራራ ማደያ ስኳና ቁስቋም አካባቢ በትላንትናው ዕለት በተደረገ ውጊያ በርካታ የአድማ ብተናና ፖሊስ አባላት እንዲሁም ሚኒሻ አባላት መገደላቸውን የአካባቢ መረጃ ምንጮች ተናግረዋል። በተመሳሳይ በደብረ ማርቆስ ከተማ ቀበሌ 8 በሚገኘው ፖሊስ ጽሕፈት ቤት ላይ ሌሊቱን በተፈጸመ የቦምብ ጥቃት ጽሕፈት ቤቱ መውደሙ ታውቋል። ለጥቃቱ የአፋባ ምዕራብ አማራ ቀጠና ቴዎድሮስ እዝ 6ኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ኃላፊነቱ መውሰዱን አስታውቋል። በሌላ በኩል አገዛዙ በዛሬው ዕለት ጳጉሜ 1 የጽናት ቀን ማክበር በሚል በሁሉም የአገሪቱ አካባቢዎች ወታደራዊ ትዕይንቶችና ጉብኝቶች ሲያደርግ መዋሉ ታውቋል። በዚህም የአገዛዙ ጦር ጠቅላይ ሚኒስትር አብይ አህመድ ከፊልድ ማርሻል ብርሃኑ ጁላና ከሌሎች ጀነራሎች ጋር በመሆን አየር ኃይልን በመጎብኘት የጦርነት ወሳኝ አቅም የሆነውን አየር ኃይል በቴክኖሎጂ እያሳደግነው እንገኛለን ሲሉ ሲናገሩ ተደምጠዋል። አብይ አህመድ እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱ በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ተደምጠዋል። የአየር ኃይል ዋና አዛዥ የሆኑትና የአገዛዙ ሌላኛው ጀነራል ሌተናል ጀነራል ይልማ መርዳሳ በበኩላቸው አየር ኃይልን እያገዘፍን እንገኛለን ሲሉ መናገራቸው ታውቋል። በተያያዘም አገዛዙ በዛሬው ዕለት የኢትዮጵያ ባህር ኃይል የባህረኞች ማሰልጠኛ ማዕከል መርቆ መክፈቱም ነው የተሰማው። የአገዛዙ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የቀደመ የቀይ ባህር ስም ገናናነት ለመመለስ የባህር ባለቤት ከመሆን ጀምሮ ስራዎቻችን እየሰራ እንገኛለን ሲሉ ሲናገሩ ተደምጠዋል።
የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝን ለመክፈል 20 ቢሊዮን ብር ያስፈልገኛል አለ። ከጦርነቱ በኋላ የተፈጠረው የመንግስት ሰራተኞች ማህበራዊ ቀውስ ባለመፈታቱ ለክልሉ ተጨማሪ ፖለቲካዊ ቀውስ ምክንያት ሆኗል። የትግራይ ክልል ጊዜያዊ አስተዳደር ለክልሉ ሰራተኞች ያልተከፈለ ውዝፍ ደሞዝ ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ከትምህርት ዘርፍና ባለድርሻ አካላት ጋር በተካሄደ ስብሰባ ላይ መግለጹ ተሰምቷል። የክልሉ መገናኛ ብዙኃን የክልሉን ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ የሰራተኞቹ ጥያቄ ተገቢ ቢሆንም 20 ቢሊዮን ብር ለመመደብ ደሞዝ ለመስጠት እጅግ ከባድ ነው ሲሉ አስተያየታቸውን በአስቸኳይ ይህን ፍላጎት ማሟላት እንደማይቻል ገልጸዋል ተብሏል። አስተዳድሩ ከሚመድበው ቀጣይ በጀት 5% ለዚህ ጉዳይ ለመመደብ እቅድ ይዘናል ብለዋል። በስብሰባ ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ አስተዳደሩ ለመምህራን ለቅሬታ ምላሽ እንደሚሰጥ ጠይቀዋል። የፌዴራል መንግስት ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን ገልጸው ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ ነው ይላሉ። በሐምሌ ወር 2017 የትግራይ ጠቅላይ ፍርድ ቤት የመምህራን ያልተከፈለ ደሞዝ ለመክፈል ከክልሉ ፋይናንስ ቢሮ 500 ሚሊዮን ብር በላይ በአስቸኳይ እንዲለቀቅ ትዕዛዝ ማስተላለፉ ይታወሳል። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወር ደሞዝ እንዲከፈላቸው የመሰረቱት ክስ የሚመለከት የትግራይ ጠቅላይ ፍርድ ቤት ጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ ማሳልፎ ነበረ። በተጨማሪም ፍርድ ቤቱ የታገደውን ገንዘብ ለመንግስታዊ ስራዎች ያስፈልጋል የሚል የትግራይ ጊዜያዊ አስተዳደር ክርክር በቂ ምክንያት አይደለም በሚል ውድቅ አድርጎታል። በመቀጠልም ፍርድ ቤቱ የመምህራን ያልተከፈለ ደሞዝ ለመክፈል 500 ሚሊዮን ብር በአስቸኳይ እንዲለቀቅ አዟል። ፍርድ ቤቱ አቃቢ ገንዘቡን ለመምህራን እንዴት እንደሚከፋፈል ዝርዝር መረጃ እንዲያቀርብና ከጉዳዩ ጋር የተያያዙ ንብረቶች ዝርዝር እንዲያቀርብ ትዕዛዝ አስተላልፎ ነበር። የፍርድ ቤት ትዕዛዝ አፈጻጸም ለመከታተል ተለዋጭ ቀጠሮን ተሰጥቶ ነበረ። ይሁን እንጂ የትግራይ ጊዜያዊ አስተዳደር ፍርድ ቤቶች ከታህሳስ 22 በፊት ከነበረው ደሞዝና ጥቅም ጋር በተያያዙ ጉዳዮች እንዳይወስኑ የሚከለክል ደንብ ማውጣት የተሰጠውን የፍርድ ቤት ትዕዛዝ ለጊዜው እንዲታገድ አድርጓል። ጊዜያዊ አስተዳደሩ ደንቡ ከታህሳስ 1 በፊት ያልተከፈሉ ደሞዞችና ጥቅማ ጥቅሞች በትግራይ ላይ በተፈጸመው የዘር ማጥፋት ጦርነት ምክንያት የተፈጠሩ ናቸው። እንደዚህ ያሉ ጉዳዮችን በድርድርና ሰፋ ባለ የመልሶ ግንባታ ሂደት መፈታት አለባቸው እንጂ በፍርድ ቤቶች መፈታት የለባቸውም። በዚህም ጦርነት ምክንያት ትግራይና አስተዳደሯ ራሳቸው ተጠያቂ በመሆናቸው ባልተከፈለ ደሞዝ ሊከሰሱ አይገባም ይላል ዘገባው። ይህንን ተከትሎም እንደ ፈረንጆቹ ነሐሴ 1 ቀን 2025 አንድ ዳኛ የአስተዳደሩን ሂሳብ ላይ የተጣለውን እግድ እንዲነሳ ማዘዝ በፍርድ ቤቱ የታዘዘው የክፍያ ሂደት እንዲቆም አድርጓል። ይህም ለረጅም ጊዜ የዘለቀ የደሞዝ ውዝግብ ሳይፈታ እንዲቀር ተደርጓል ተብሏል። ይህ ችግር ታዲያ በክልሉ ፖለቲካ ላይም ከፍተኛ የቁርሾ መነሻ እየሆነ መጥቷል ተብሏል። በ18 ወራት 40 የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ ጉዳት ደርሶባቸዋል ተባለ። ከመንግስትነት አቅም በታች በሆነው የብልጽግና ስርዓት ሁለንተናዊ ስርዓት ውድቀት ባጋጠማት ኢትዮጵያ በመላ አገሪቱ በሚያደርጉት እንቅስቃሴ ሹፌሮች ከፍተኛ ደረጃ የጥቃት ሰለባ ሆነዋል። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑት ድንበር ተሻጋሪ የጭነት መኪኖች አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ አጋልጧል። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው ከሆነ በአገሪቱ ግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል። ይህም በአሽከርካሪዎች ላይ የደረሰውን የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውና ለማረጋገጥ የቻላቸው ብቻ ናቸው ማለት ነው ይፋ ያደረገው። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታ እንደነበሩ ጠቅሰው ከቅርብ ጊዜያት ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ መሆናቸውን ተናግረዋል። በዚህም ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል። ከጥቃቱ በአብዛኛው በተለይም በመንግስት ኃይሎችና ታጣቂ ቡድኖች በሚፋለሙባቸው በኦሮሚያና አማራ ክልሎች እንደሚፈጸም አቶ ዮሐንስ ተናግረዋል። በአዲስ አበባ ቅርብ ርቀትም በርካታ አሽከርካሪዎች እንደሚገደሉና ታግተውም ተወስደው እንደቀሩ እንዲሁም ገንዘብ ተከፍሎ እንደተለቀቁ መረጃዎችን ጠቅሶ ቢቢሲ ዘግቧል። ደቡብ ሱዳን ፍልስጤማውያንን ለማስፈር ከእስራኤል ጋር ተስማምታለች መባሏን አስተባበለች። የደቡብ ሱዳን መንግስት ፍልስጤማውያን ለማስፈር ከእስራኤል ጋር ስምምነት ተፈራርሟል መባሉ በብዙዎች ዘንድ አነጋጋሪ ሆኗል። በቅርቡ የእስራኤል መገናኛ ብዙኃን የጋዛ ነዋሪዎችን ወደ ደቡብ ሱዳን ለማዘዋወር እቅድ መኖሩን ዘግቧል። ምንም እንኳን የጁባ ባለስልጣናት ይህ ዘገባ ወዲያውኑ ውድቅ ቢያደርጉም ዘገባው ማህበራዊ ሚዲያና በዋና ከተማ ጎዳናዎች ላይ ክርክር ቀስቅሶ ከርሟል። የደቡብ ሱዳን የሁለትዮሽ ግንኙነት ዋና ዳይሬክተር ፊሊፕ ጄዳ ናታና ሐሙስ ዕለት በጁባ በሰጡት ጋዜጣዊ መግለጫ ከእስራኤል ጋር የመግባቢያ ስምምነት መፈራረሙን አረጋግጠዋል። ይሁን እንጂ ስምምነቱ በዋናነት የግብርና አቅምን፣ ኢንቨስትመንትንና ማዕድን ለማልማት ያለ መሆኑን ገልጸው ፍልስጤማውያን በደቡብ ሱዳን ማስፈር ምንም አይነት ንግግር አልተደረገበትም ሲሉ አብራርተዋል። የደቡብ ሱዳን ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ነሐሴ 7 ቀን ባወጣው መግለጫ ደቡብ ሱዳን ፍልስጤማውያን በአገሯ ለማስፈር ከእስራኤል ጋር ውይይት እያደረገች ነው በሚል ተሰራጭቷል የነበሩ ዘገባዎች መሰረተ ቢስ ናቸው፣ ውድቅ ሊደረጉ ይገባል ብሏል። ሚኒስትሩን የደቡብ ሱዳን መንግስት ይፋዊ አቋም ወይም ፖሊሲ እንደማይወክል አስታውቋል። አክለውም የመገናኛ ብዙሃን መረጃዎች ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘግቡ አሳስቧል። የፖለቲካ አለመረጋጋት በሚንጣት ሱዳን የፍልስጤማውያን መጠው መስፈር ከእስራኤል ጋር ፊርማ አርፏል መባሉን ተከትሎ አንድ የከተማዋ አነጋጋሪ የፖለቲካ ጉዳይ ሆኖ ሰንብቷል ነው የተባለው። የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ የሚፈጸም ወንጀል ተከሰሰ። ኤልፋሽር ከተማን ከበባ ውስጥ ያስገባው የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ በሚፈጸም ወንጀል ተከሷል። የሱዳን ፈጥኖ ደራሽ ኃይል በዳርፉር የምትገኘውን ኤልፋሽር ከተማን ከበባ ውስጥ ማስገባት በሰብአዊነት ላይ የሚፈጸም ወንጀል ፈጽሟል ሲል የተባበሩት መንግስታት ድርጅት መርማሪዎችን ያስታወቁትም። ተፋላሚው ኃይል ከበባ ውስጥ ባስገባት ከተማ ግድያ፣ ማሰቃየት፣ ባርነት፣ መድፈር፣ ወሲባዊ ባርነት፣ አስገድዶ ማፈናቀል፣ በዘር በጾታና ፖለቲካ ምክንያት ጥቃቶችን ማድረስ እየፈጸመ እንደሆነ የተባበሩት መንግስታት ድርጅት ምርመራ ሪፖርት ያሳያል። ሪፖርቱ በተጨማሪም በፈጥኖ ደራሽ ኃይሉና በሱዳን ጦር ተፈጽመዋል የተባሉ የጦር ወንጀሎች ሰፋ ያለ ማስረጃዎች ዋቢ አድርጎ አካቷል። ሁለቱ ተፋላሚ ወገኖች በደም አፋሳሹ የሱዳን ጦርነት ምንም አይነት የጦርነት ወንጀል አልፈጸምንም ሲሉ ከዚህ በፊት አስተባብለው ነበር። ተፋላሚዎቹ ሰላማዊ ዜጎችን በተለያዩ መንገዶችና ሆን ብለው ስልታዊ ጥቃቶችን አድርሰዋል ሲልም ይህ ሪፖርት ከሷል። ሁለቱ ወገኖች ሆን ብለው በሰላማዊ ዜጎች ላይ ጥቃቶች፣ የዘፈቀደ ግድያ፣ እስራት፣ ስቃይ እንዲሁም በማረሚያ ቤቶች ውስጥ ምግብና ሕክምና መከልከልን ጨምሮ የሰብአዊ ድርጊቶች ፈጽመዋል ሲሉ ይህ ሪፖርት ያወጣው የተመድ የመርማሪዎች ቡድን ሊቀመንበር መሐመድ ቻንዴ ኦትማን ገልጸዋል። እነዚህ ጥሰቶች በአጋጣሚ የደረሱ አሳዛኝ ክስተቶች ሳይሆኑ እንደ ስልት የተጠቀሙባቸው የጦር ወንጀሎች ናቸው ሲሉ አክለዋል። በተለይም የሱዳን ፈጥኖ ደራሽ ኃይል በከበባ ውስጥ ባስገባት ኤልፋሽር ረሃብን እንደ ጦር መሳሪያ በመጠቀም አንድን ህዝብ የማጥፋት ወንጀል እየፈጸመ ነው ሲል ሪፖርቱ አትቷል። ፈጥኖ ደራሽ ኃይሉ በሚያዝያ ወር በኤልፋሽር አቅራቢያ የሚገኘውን የዛምዛም ተፈናቃዮች ካምፕ በመውረር በ10 ሺዎች የሚቆጠሩ ተፈናቃዮች ከመጠለያ እንዲወጡ አስገድዷቸዋል ነው የተባለው። በተፈናቃዮች መጠለያ ጣቢያ ያለው ሁኔታ በጣም የከፋ ሲሆን ረሃብ መከሰቱ ታውጇል። በዳርፉር ግዛት የምትገኘው የኤልፋሽር ከተማ ከአንድ ዓመት በላይ በከበባ ውስጥ ትገኛለች። ቢቢሲ የአሜሪካ መንግስት ፈጥኖ ደራሽ ኃይሉ በዳርፉር አረብ ያልሆኑ ህዝቦች ላይ የዘር ማጥፋት ፈጽሟል ሲል ከሶታል ይላል። ቡድኑ በበኩሉ ጥሰቱን አስተባብሎ የአካባቢ ሚኒሻዎች ተጠያቂ አድርጓቸዋል። አሜሪካ የሱዳን ጦር ኃይል አዛዥ ጀነራል አብዱልፈታህ አልቡርሃንን እንደ ጦር መሳሪያ በመጠቀምና በሰላማዊ ዜጎች ግድያ ማዕቀብም ጥላባቸዋለች። ጦሩና ፈጥኖ ደራሽ ኃይሉ ከ2 ዓመት በላይ በዘለቀ ደም አፋሳሽ ጦርነት ላይ ይገኛሉ። ፈጥኖ ደራሽ ኃይሉ በከተማዋ የሚያደርገውን የጦርነት አፋፍሞ መቀጠሉን የአካባቢው ነዋሪዎችን ቀደም ሲል ለቢቢሲ ተናግረዋል። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑት ደግሞ ቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡ ስደተኞች በአብዛኛው ሴቶችና ህጻናት ወደ ጎረቤት ሀገራት ተፈናቅለዋል ይላል ቢቢሲ በዘገባው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።